ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላሁመ ላ ዕልመ ለና ኢላ ማ ዐለምተና ወዐሊምና ቢማ ጀሂልና አላሁመ ዚድና ዒልመን። ወያ ቀውሚ ሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ። ውድ ተመልካቾቻችን፣ ዛሬ ይዤላችሁ የመጣሁት ዱንያ ልታታለን አይገባም። ዱንያን እውነታዋን ልናውቅ ይገባል። የዱንያ እውነታዋ ምንድን ነው? አላህ ስብሓነሁ ወተዓላ እቺን ዱንያ ዱንያ አድርጎ ሲፈጥራት የራሷ የሆነ እውነት አላት። ይህንን የተረዱ አሽረፈ ኸልቅላሂ ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁም ሰሃቦቹም የተለያየ የሆነ ነገር አሳልፈዋል ከዱንያ ጋር በነበራቸው። ምክንያቱም የዱንያን ትክክለኛ የሆነን ነገር ያውቁ ስለነበረ የአላህ መልእክተኛ በሐዲሳቸው እንዲሁም በተግባራቸው ሰሃቦችም ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ምክር ተቀብለው ዱንያን በትክክል ኖረዋታል። የአላህ መልእክተኛ ስለ ዱንያ ሲናገሩ ኢነ ዱንያ ሑልወቱን ወኸዲራ ይላሉ። እቺ ዱንያ ብሎ ማለት ለሚያያት ሰው ጣፋጭና እንዲሁም ደግሞ አረንጓዴ ነች፣ የምታምር ነች። አላህ ስብሓነሁ ወተዓላ ከምን በላይ እቺኛ ዱንያ ጣፋጭና አረንጓዴ ነች ሲሉ ውስጧ ላይ ያላት ነገር ነች፣ አታላይ ነች። በዚች ዱንያ ላይ የተታለለ ሰው ልክ አይኑ እያየ እንዳላየ ነው። ከዚህ አላህ ሊጠብቀን እኛ የዱንያን እውነታዋን ልናውቅ ይገባል። የዱንያን እውነታን ከሚያውቁት ከነበረው መቼም አንድ ምሳሌ ላንሳላችሁ። ሁላችንም የምናውቃቸው አልይ ብኑ አቢ ጣሊብ ምርጥ ሰሐባ፣ የአላህን መልእክተኛ ቅርብ ሆነው እያንዳንዱን ሀያታቸውን በአጠቃላይ ከነብዩ ሰለላሁ ዐለይሂ ወሰለም ጋር አሳልፈው እዚህ ዱንያ ላይ ሲኖሩ ምርጥ የሆነን ህይወት ኖረው ዱንያን ተጠቅመውባት አዱንያ ዳሩ መመር ወላ መቀር የተባለችዋን ዱንያ አረጋግጠው ያለፉ ናቸው። ዱንያ ብሎ ማለት መተላለፊያ ነች። እሳቸውም አልፈው አለፉ። ወንድሞቼ እህቶቼ፣ አልይ ብኑ አቢ ጣሊብ አንድ ጊዜ አንድ ሰው መጣና ምን አላቸው? ያ አሚር አልሙእሚኒን፣ ኸሊፋ በነበሩበት ጊዜ ያ አሚር አልሙእሚኒን፣ እናንተ አሚራችን ወይ እቺ እኮ በይተል ማል ወይንም ካዝናዋ እኮ እንዳለ ወርቅና ብር ሞልቶታል ብሎ ሲጠይቃቸው ሲነግራቸው እሳቸው በጣም ደነገጡና አላሁ አክበር አላህ ትልቅ ነው አሉና ምን አደረጉ? ወዲያውንም የኩፋ ሰዎችን ሰብስቡልኝ አሉ። የኩፋ ሰዎችን ከሰበሰቡ በኋላ ሁሉም ሰው መጥቷል ወይ ብሎ ጠየቁ። ሁሉም ሰው መምጣቱን ተነገራቸውና ከዛ በኋላ ለሁሉም ይህንን ወርቅና ብር ማካፈል ጀመሩ። ከዛ በኋላ ወዲያውንም አልይ ምን አሉ? አንቺ ዱንያ እኔንም አታታየኝም ብለው አሏት። በጣም የሚያጅባችሁ ነገር የአሊ ነገር ይሄ ብቻ አልነበረም። የእሳቸው ሁኔታ በጣም አስገራሚ ነው። ከነብዩ ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምሮ በተርቢያ ያደጉ ናቸው። ሙአዊያ ለወንድሙ ይጠይቀዋል፣ ስለ አልይ እስቲ ንገረኝ፣ አልይ እንዴት ነበረ ሁኔታው ብሎ ሲል ወንድምየው አልቻለም ስለ አልይ መናገር። ምክንያቱም የእሳቸው ሁኔታ በጣም አስገራሚ ነበርና አልችልም፣ እንዴት አድርጌ እነግርሃለሁ፣ በአላህ ይሁንብህ ንገረኝ ብሎ አስገድዶ እንዲነግረው አደረገ። አልይ ብሎ ማለት በጣም ምርጥ ሰው፣ ምርጥ ሰው ሲባል ዝም ብሎ አይደለም ወንድሞቼ፣ የምርጥ ምርጥ ነው። እንዴት ብትሉኝ ከሰዎች ታናናሽ የሆነ ራሱን ዝቅ አድርጎ የሚሄድ፣ ሰዎች ሲጠሩት አቤት ብሎ የሚሄድ፣ ይሄ ደካማ ነው ይሄ ትልቅ ነው ብሎ አይሉም። ከሰዎች ጋር አብሮ የሚጫወት፣ አልፎም ተርፎ ደግሞ ለእውነት የቆመ፣ ውሸትን የሚጠላ የነበረና ውሸትን የሚቃወም የሆነ ፍትሃዊ የነበረ አስተዳደር ነበረ። ፍትሃዊነቱ ደግሞ የሚገርማችሁ ነገር በጣም ደካማ የሆነ ሰው እንኳን እሱ ጋር መጥቼ ፍትህን አላጣም ብሎ ያስባል። ይህን ያክል ነበር አሊ። ግን በጣም ከሚገርማችሁ ነገር ከእውነተኝነቱ ፍትሃዊነቱም እንዳለ ሆኖ ሁል ጊዜ ነፍሱን ያስባት ነበር፣ ይተሳሰባት ነበረ። ምን አገኘሽ፣ ምን አጣሽ፣ ለአላህ ምን ሰራሽ፣ ለአላህ ምን አልሰራሽ፣ የተለያዩ ነገሮች ላይ ራሳቸውን ይገመግሙ ነበረ። ይህ አልይ ከዕለታት አንድ ቀን ሲሰግዱ አየኋቸው ይላል የሙአዊያ ወንድም ለሙአዊያ እየነገረው ነው። እየሰገዱ ያለቅሳሉ። ጺማቸውን እያሹ እያለቀሱ ነው ያሉትና አላህን እየለመኑ ነው ያሉት። ከሚወዱት ነገር ሁሉ ደግሞ ምሽትን ይወዳሉ። ለምን? አላህን ለብቻው ማናገር ስለሚወዱ። ምሽት ሲመጣ ለብቻቸው አላህን ያናግራሉ። ከሚናገሩት ዱዓ እያደረጉ ሰማኋቸው። ከሚያደርጉት ዱዓ ደግሞ አንዱ ምንድነው? አንቺ ዱንያ ሆይ እኔ እንድታታልኝ አይደለም፣ እኔ እንድጠቀምብሽ ነው አላህ ያዘዘሽ። በሶስት ፈትቼሻለሁ። በጣም ያጅባችሁ ነገር እቺ ዱንያ እኛን እስከ መጨረሻው ሞታችን እስክትመጥ ድረስ በዱንያ ተጨንቀን፣ በዱንያ ተጠበን፣ በዱንያ ሐሳብ ውስጥ ገብተን ህይወታችንን ስንሆን በዱንያ ሐሳብ ነው የምንሞተው። አልይ ግን እንደዚህ አልነበረም። ቅድም የኩፋ ሰዎችን እንትኖችን ወርቆችን ሁሉ ካከፋፈሉ በኋላ በዛ ቦታ ላይ ረካተኝ ሰግደው ነው የሞቱት። ምንኛ ያማረ መጨረሻ! እንዳልኳችሁ በሶስቴ ፈትቼሻለሁ አለች ዱንያ። በሶስቴ ፈትቼሻለሁ ማለት እንደ ሸሪዓ ምሳሌ የመሰሉት አንድ ሚስት ባሏ ሲፈታት በሶስቴ ከፈታት እስከ መጨረሻው ላይ መለስ ነው። አንቺን ዞር ብዬ አላይሽም ብለው አልይ ኢብኑ አቢ ጣሊብ ይህን ያህል ዱንያን ያላትን እውነታዋን ነገሯት። ወንድሞቼ እህቶቼ፣ እኛም የነሱን ምሳሌ ልናነሳ ይገባል። እኔ ታሪኩን ላነሳላችሁ የፈለግኩት ከነሱ እንድንማር ነው። ይህንን ዱንያን ስናስብ መተላለፊያ ነች። ልክ አልይ ኢብኑ አቢ ጣሊብ ተጠቅመውባት እንዳለፉት ሁሉ እኛም እውነታዋን ልንሰጣት ይገባል። ለዱንያ እስከነጭራሹ ልንጨነቅ አይገባም። ቀን ለሊት ለዱንያ የምንጨነቅ ከሆነ የአላህ መልእክተኛ በሐዲሳቸው እንዳስተማሩን ድህነትን አላህ Subhanahu Wa Ta'ala አይኑ ላይ ያደርግለታል አሉ። ያ ማለት ምን ማለት መሰላችሁ ወንድሞቼ? ስንተኛም ድህነት ነው የሚታየን። በቃ ድሃ ልሆን ነው የሚል ሐሳብ፣ ስንነሳም ድሃ እሆናለሁ የሚል ሐሳብ። አንድ ቀን ለዚች ነፍሴ አላህ ፊት ምን ብዬ እላታለሁ ሳንል ለዱንያ ስንጨነቅም ብቻ እናልፋታለን። ዱንያን ችላ ልንላት ይገባል። ለምን ቢባል አላህ እንዲወደን። አልይ ኢብኑ አቢ ጣሊብ በህይወታቸው ዱንያን ችላ አሉ። በሶስት ፈቷት፣ አላህ ወደዳቸው። ልክ እንደሳቸው እንድንሆን ከፈለግን ዱንያን ችላ እንበል። ወንድሞቼ እህቶቼ፣ ዱንያን ችላ እንበል ብዬ ስላችሁ እጃችንን አጣጥፈን ቁጭ እንበል አይደለም። እንሰራለን፣ እንለፋለን። ግን ስንለፋና ስንሰራ አኼራንና ዱንያን ሁሉ የሚያበላሽብን መሆን የለበትም። ለዱንያ የሚሆነን ነገር መጣቀሚያ ለማግኘት እንሰራለን፣ እንለፋለን። ግን ከአላህ መንገድ ባላስወጣ መልኩ ለዱንያ እንለፋለን። ይህ ነው ዱንያን ችላ ማለት እንጂ እጁን አጣጥፎ ቁጭ ብሎ እኔ ዱንያን ችላ ብያታለሁ የሚል ከሆነ ራሱን እየሸወደ ነው። ወንድሞቼ እህቶቼ፣ እየተጠቀምንባት በእጃችን እየያዝን ዱንያን በእጃችን ይዘን እየተጠቀምንባት ሐላል ነገር ስናደርግባት፣ ከሐራም ስንርቅባት፣ በሐላል መንገድ ስናመጣት፣ በሐላል መንገድ ስናወጣት፣ ይህ ነው ዱንያን ችላ ናት የሚባለው። ስስታምነትን ስናስወግድ፣ ለድሃ፣ ለየቲም፣ ለሚስኪን፣ ለተለያዩ ነገሮች ስናከፋፍል፣ ስንሰጥ፣ አላህ በፈለገው ሁኔታ ስናደርግ የዛኔ ዱንያን ችላ ብለናታል ማለት ነው። ያለበለዛ ግን ዱንያ ችላ አልናት የምትለዋ ትርጓሜ አትይዘውምና ወንድሞቼ እህቶቼ፣ አላህን በዱንያ ላይ በስርዓት ተጠቅሞ በስርዓት አልፈዋት ነገ የውመል ቂያማ ከነ አሊ ከነብዩ ሰለላሁ ዐለይሂ ወሰለም ጋር የሚገናኙ አላህ ያድርገን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውላ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።